بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። እንግዲህ ተመልካቾቻችን ባለፉት ፕሮግራሞቻችን እንዲሁ ከኢስላም ትርጓሜ ተነስተን እያየን ዛሬ ላይ ደርሰናል። ዛሬ ኢንሻአላህ ባለፈው ፕሮግራማችን ያነሳነውን የሰው ልጆች የህይወት የዩኒቨርሱ የአላህ ብለን በዝርዝር ያየናቸውና በእነዚህ መካከል ያለው ትስስርስ ምንድን ነው በሚል የህይወትን ሚስጥር ቁልፍ ነገሮችን ኢስላም እንዳብራራው አብራርተናል። በአጠቃላይ የመፈጠርን ሚስጥር፣ የህይወትን ሚስጥር፣ ስለ ህይወት ያለን እይታ፣ የሰው ልጆች የህይወትን ቋጠሮ መፍታት ባለመቻላቸው የደረሰባቸውን መከራም እንዲሁ ዳሰናል። የህይወት ቋጠሮን በቀላል ግልጽ ተፈጥሯዊ የሰው ልጅ አእምሮ ስሜት በቀላሉ ሊረዳው በሚችል መልኩ ባልተወሳሰበ መልኩ ኢስላም በግልጽ ቋንቋ እንዴት ቁጭ እንዳደረገው ለሰው ልጅ አይተናል። ዛሬ ከዩኒቨርሱ ጋር ያለን ትስስር ምን ይመስላል የሚለውን የአንድ ዓሊምን ናሙና እንጠቅሳለን። ከሰው ልጆች ጋር ያለን ትስስርስ ምን ይመስላል የሚለውም ላይ የተናገሩትን እንጠቅሳለን። ከዛ በአጠቃላይ እስላምን የጠቀስናቸውን ሶስት ዋና ዋና ግቦች እናብራራለን። አንድ ዓሊም ሲናገሩ ምን ይላሉ? የኔ ዘር ወደ አባቴ አደምና ሐዋ ይመለሳል ይላሉ። አደም አባቴ ነው፣ ሐዋ እናቴ ነች። የሰው ልጆች ሰብአዊ ፍጡር በአጠቃላይ ወንድሞቼና እህቶቼ ናቸው። ማንንም አላታልልም፣ ማንንም አልጎዳም። በል እንደውም የሰው ልጆችን ጎዳና ህይወታቸውን ለማብራት ትግሌን እጀምራለሁ። ጉዞዬንም ከነሱ ጋር ሆኜ እጓዛለሁ። በእነሱና በእሳት መካከል የተቻለኝን ያክል ግርዶ ለመሆን እጥራለሁ። ከሰው ልጆች ጋር ያለኝ ትስስር በአጠቃላይ ይህን ይመስላል ይላሉ። በዙሪያ ያለውን ፍጥረት ዓለምን በጣም እወደዋለሁ። እኔም በሱ ጥላ ስር እየኖርኩ ነኝ። ጎረቤቶቼን እወዳለሁ። ዛፎች፣ በአጠቃላይ ተክሎች፣ ድንጋዮች፣ እንስሳቶች፣ ተራሮች፣ በአጠቃላይ ወንዞች፣ ሁሉንም ፍጥረት ዓለሙ በውስጧ የያዘችውን ነገሮች ሁሉ እወዳለሁ። እኔም ከዚች አፈር ነውና የተነሳሁት ከሷ ጋር ያለኝ ትስስርም እንዲሁ የወዳጅነት ነው። አላህም ከሷ አምጥቶኛል፣ ወደ እሷም ይመልሰኛል፣ ወደ እሷም እመለሳለሁ። ዓላማዬ ሰላምን፣ ፍትህን በምድር ላይ ሰላም እንዲሰርጽ ማድረግ ነው ይላሉ። ስለዚህ በአደምና ሐዋ ከሰው ልጆች ከሰብአዊ ፍጡር ጋር ሁሉ የወንድምና የእህት ትስስር ፈጥረናል። የወንድምነትና የእህትነት ትስስሩ ደግሞ የሰው ልጆች ሁሌ ጎዳናቸው ብርሃናማ እንዲሆን እንድንመኝ አድርጎናል። ቀጥተኛውን ጎዳና እንዲያገኙ እንድንመኝ አድርጎናል። በእነሱና በጥፋት፣ በእነሱና በውድቀት፣ በእነሱና በእሳት መካከል የተቻለንን ያክል ግርዶ እንድንሆን እነሱን በተቻለን መጠን አላህ Subhanahu Wa Ta'ala ወደሚፈልገው የሱ ጀነት እንዲጓዙ እንድናደርግ ይህ የአባታችንና እናታችን ሐዋ ላይ የተመሰረተው ትስስራችን ያስገድደናል። ኢስላም ስለ ሰው ልጆች ይህን ይነግረናል። Universe ውስጥ ስላሉ ነገሮች ህይወት ያላቸው የሌላቸው ግዑዝ አካላት የሚዳሰሱ የማይዳሰሱ ነገሮች ጋር ሁሉ ያለን ትስስር የወዳጅነት እንዲሆን አላህ Subhanahu Wa Ta'ala አድርጓል። ለምን? ሁሉን ነገር ያስገኘሁት እኔ ነኝ ብሎናል። ምንጩ አላህ ነውና እሱን በመውደዳችን እሱ ያስገኛቸውን ነገሮች በሙሉ እንድንወድ ያደርገናል። የህይወት ፊሎሶፊያችን የህይወት እይታችን ይህን ይመስላል ማለት ነው። በአንድ ወቅት አንድ ሰው ሙዓዊያ ጋር ይመጣና አንተ ሙዓዊያ ሆይ እባክህ እኔ እናንተ ባለን ዝምድና ይሁንብህና አንድ የቸገረኝ ነገር አለ፣ ውለታ ዋልልኝ ይላቸዋል። ባለን ዝምድና ይሁንብህ ውለታ ዋልልኝ ይላቸዋል። ሙዓዊያ የሚፈልገውን ነገር ይህ ሰው እንዲያገኝ ካደረጉ በኋላ ቁጭ ብለው ማሰብ ጀመሩ። ይህ ሰው ያጎቴ ልጅ ነው፣ ያክስቴ ልጅ ነው፣ ባለን ዝምድና ብሎኛል፣ ዝምድናችን የቱ ጋር ነው ብለው ሲያስቡ ምንም ሊመጣላቸው አልቻለምና ይህን ሰው አስጠሩትና ግን እኔና አንተ ያለን ዝምድና የቱ ጋር ነበር? እስቲ ስለ ዝምድናችን ትንሽ በለኝ አላወቅኩምና ሲሉት፣ እንዴ እንዴት ረሳኸው? ዝምድናችንማ አደምና ሐዋ ላይ ነው። አደም አባታችንና ሐዋ እናታችን ላይ እንገናኝ የለ እንዴ ሲላቸው፣ ሙአዊያም ይህ ሰው ብዙዎቻችን የተዘናጋንበትን ዝምድና አስታውሶናል። በዚህ ዝምድና ብዙዎቻችን ተዘናግተናል። በሉ የሚፈልገው ነገር ይደረግለት ብለዋል። ስለዚህ ብዙዎቻችን የተዘናጋንበት የአባታችን አደምና የእናታችን ሐዋን ዝምድና ኢስላም ያስታውሰናል። ቁርአን ሁሌ ይነግረናል። ነቢያችን ሰለላሁ ዐለይሂ ወሰለም በህይወታቸው ተግባራዊ አድርገው አሳይተውናል። እንዲሁም የእሳቸው ባልደረቦችም ኖረውታል ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም በኡሁድ ተራራ በኩል ሲያልፉ የምንወደው ተራራና የሚወደን ብለው ከግዑዝ አካል ጋር ያላቸውን የፍቅር ትስስር ገልጸዋል። ስለዚህ በአጠቃላይ ኢስላም እንዴት አድርጎ የሰው ልጆችን ከፍ እንደሚያደርግ እንመለከታለን። ስለ ራሱ፣ ስለ ህይወት፣ ስለ universe፣ ስለ አላህ አዎንታዊና positive እይታ ያለው በቀላል ቋንቋ ይህንን የሚያስረዳ፣ የሰው ልጆች እንደዚህ ከፍ አድርጎ የሚተው ሳይሆን መንገዱንም የሚያሳየው፣ ተግባራዊ ክንዋኔዎችንም ግማሾቹን ግዴታ ግማሾቹን የተወደዱ እያደረገ የሰው ልጆችን ወደዛ የሚገፋ፣ በሐሳብም በተግባርም ይህንን ነገር በአጠቃላይ በተጨባጭ ህይወት ውስጥ እንዲከሰት የሚያደርግ ዲን ነው። ይህን ካልን በኋላ የህይወት እይታችን ከተቀየረ በኋላ ኢስላም ለሰው ልጆች ቁጭ ያደረጋቸው ሶስት ግቦች ምንድናቸው ስንል ቁርአን ይነግረናል። የመጀመሪያው ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ የሰው ልጆችንም ጋኔንንም ወይም ጅኖችንም እኔን እንዲገዙኝ እንጂ አልፈጠርኳቸውም ይላል። በነገራችን ላይ ይሄ አገላለጽ ለየት ያለ ነገር አለው። የሰው ልጆችና ጅኖችን እኔን እንዲገዙኝ የፈጠርኳቸው አይደለም የሚለው ቁርአን። የሰው ልጆችንም ጅኖችንም እኔን እንዲገዙኝ እንጂ አልፈጠርኳቸውም። ብቸኛው የመፈጠር ዓላማ አላህን መገዛት ነው ማለት ነው። የሰው ልጆችንና ጅኖችን እኔን እንዲገዙኝ የፈጠርኳቸው ከተባለ ሌላስ የተፈጠሩበት ዓላማ አለ እንዴ ብሎ ለመጠየቅ ይመቻል። የቁርአን አገላለጽ ግን ከመገዛት ውጪ ሌላ ነገር እንደሌለ በግልጽ ቋንቋ ቆርጦ ያሳየናል። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ አልፈጠርኳቸውም፣ በፍጹም አልፈጠርኳቸውም ምን ቢሆን እንጂ ለመገዛት ቢሆን እንጂ ብሎ መገዛትን ብቸኛ የመፈጠር ዓላማ አድርጎ ያስቀምጠዋል። ስለዚህ የሰው ልጆች የተፈጠሩት ጌታችንን አላህ Subhanahu Wa Ta'ala እንድንገዛው ነው ማለት ነው። በመቀጠልም በቁርአን ላይ አላህ ወኢዝ ቃለ ረቡከ ሊልመላኢከቲ ኢኒ ጃዒሉን ፊል አርዲ ኸሊፋ ሲል የአላህ ምትክ፣ የአላህ ወኪል፣ የአላህ አምባሳደር፣ ምድር ላይ የአላህ Subhanahu Wa Ta'ala ተተኪ የመሆን ማዕረግም የሰው ልጆች የተፈጠሩለት ዓላማ ነው። ስለዚህ በሌላም ቋንቋ በሌላም ቦታ ኢስላም ወስተዕመረኩም ፊሃ ይለናል። በዚች ምድር ውስጥ የፈጠረን ያነሳን ኢንሻ ያደረገን ለምንድነው? እንድናለማት እንደሆነም አላህ Subhanahu Wa Ta'ala በነቢያት ታሪክ ውስጥ ይነግረናል። ሶስት ነገሮችን ፊት ለፊታችን ይዘናል ማለት ነው። አላህን መገዛት፣ የአላህ ምትክ ወኪል ኸሊፋ መሆን፣ ምድርን ማልማት። ሶስቱ ዓላማዎች እንዴት ይተሳሰራሉ ካል የአላህ Subhanahu Wa Ta'ala ወኪል መሆናችን ምድር ላይ ምድርን በማልማት መገለጽ አለበት። የአላህ Subhanahu Wa Ta'ala ወኪል ሆነን ምድርን የማልማት ሂደታችን ሁለንተናዊ ጉዟችን ባጠቃላይ አላህን በመገዛት ማዕቀፍ ውስጥ መጠቅለል አለበት ማለት ነው። ስለዚህ ኸሊፋነታችን ምድርን በማልማት ይገለጽና ይህ ደግሞ ምድርን ለማልማት ያደረግነው ጉዞ ድካም ባጠቃላይ ምን ይሆናል? በአጠቃላይ የመገዛት ጉዞ ይሆናል ማለት ነው። ስለዚህ ኸሊፋነቱም ልማቱም ሁሉም ነገር ምንድነው? መገዛት ነው። እዚህ ጋር አንድ ትልቅ ቁም ነገር እናገኛለን። የኢስላም የአምልኮ ግንዛቤ፣ ኢስላም ስለ አምልኮ ያለው ጽንሰ ሐሳብ እጅግ የተለየ ጽንሰ ሐሳብ እንደሆነ እንረዳለን። አምልኮ ማለት ሰዎች በተለያዩ የአምልኮ ቦታዎች ብቻ ተገድበው የሚሰሩት ክንዋኔ፣ ሰላት፣ ጾም፣ ዘካ፣ ሐጅ፣ የተለያዩ ዚክሮች በተለያዩ የተገደቡ ሰዓታትና የተገደቡ ቦታዎች ላይ የሚደረግ ክንዋኔ ብቻ ሳይሆን በአጠቃላይ የአላህ Subhanahu Wa Ta'ala ምትክ ሆኖ ምድር ላይ የሚደረግ ምድርን የማልማት እንቅስቃሴ በአጠቃላይ ኢስላም በአምልኮ ማዕቀፍ ውስጥ ይከተውና የአምልኮን ጽንሰ ሐሳብ እጅግ የተለየ፣ እጅግ ሁለንተናዊ፣ እጅግ ሰፊና እጅግ ማራኪ አድርጎ ለሰው ልጆች ያቀርባል ማለት ነው።
ስለዚህ እነዚህን ሶስት ትልልቅ ግቦች እስላም ለሰው ልጆች ያስቀምጥና የሰው ልጆች ሲነሱም ሲተኙም ሲቀመጡም እነዚህን ነገሮች እንዲያስቧቸው ያደርጋል። የሰው ልጆች አእምሮ፣ ሐሳብ፣ የሰው ልጆች ቀልብና ሩህ በአጠቃላይ ለዚህ ወጥ ዓላማ በጋራ እንዲሰሩ ያደርጋል። الذين يذكرون الله قياما وقعودا وعلى جنوبهم፣ አላህን የሚያስታውሱ፣ ስለ ቀልብ ያወራናል፣ ስለ መገዛት ያወራናል። ተኝተውም ቆመውም ተቀምጠውም ጌታቸውን የሚያስታውሱ ይለንና ويتفكرون في خلق السماوات والأرض፣ ስለ ምድርና ስለ ሰማይ አፈጣጠር ደግሞ የሚያስቡ የሚያስተነትኑ ይለንና intellect ን ከ spirit ወይም ደግሞ አስተሳሰብን አእምሮን ከቀልብ የማጣመር ጉዞን ያሳየናል ማለት ነው። ጉዞውም ሁለንተናዊ ይሆናል ማለት ነው። የዚህን ምሳሌ አላህ Subhanahu Wa Ta'ala ተፈጥሯዊ እንደሆነ ለማሳየት በፍጥረት ዓለም ውስጥም እንዳለ ያሳየናል። ምን እያለ? والشمس والقمر بحسبان والنجم والشجر يسجدان፣ ፀሐይና ጨረቃም በማሰብ ከማሰላሰል ጋር ያቆራኝና والنجم والشجر يسجدان፣ ከዋክብትንና ዛፎችን አላህን ከመገዛት ጋር እያስጣመረ ይህ ጉዟችን ተፈጥሯዊ ነው፣ universe ኡም የሚቀበለው ነው። ፍጥረት ዓለሙ ዛፉ፣ ተራራው፣ ጨረቃው፣ ከዋክብቱ፣ ፀሐዩ ሁሉ የሚጋራው ነው። ተፈጥሯዊ ጎን ያለው ነው። ከአፈር ጋር የተገናኘ ነው። ከፍጥረት ዓለም ጋር ሁሉ match የሚያደርግ ነው። የተለየ እናንተ ብቻ የተጠየቃችሁት odd የሆነ ወይም ደግሞ ሌላ ነገር አይደለም፣ ተፈጥሯዊም ነው፣ እወቁት ይለናል አላህ Subhanahu Wa Ta'ala ማለት ነው። ስለዚህ እነዚህ ሁሉ ነገሮች ለነዚህ ሶስት ዓላማዎች እንዴት ማደር እንዳለባቸው ኢስላም ያሳያል። ለዚህ ነው ቅድም የኢስላም ጉዞ ያስቀመጣቸው ዓላማዎችና ሂደቱ እንደውም የሰው ልጆችን ያለመልማሉ፣ ከፍ ያደርጋሉ፣ አስተሳሰባቸውን ያመጥቃሉ፣ መንፈሳቸውን እጅግ ምጥቅና ጥልቀት ያለ ያደርጋሉ፣ አካላቸው እጅግ ንጹህ፣ የጸዳ፣ ጠንካራ፣ ጤነኛ እንዲሆን ያደርጋል። ስሜታቸው እጅግ የተረጋጋ፣ ልጓም ያለው፣ በአቅጣጫ በያዘ መንገድ ሚሄድ ሚፈስ እንዲሆን ያደርጋል ማለት ነው ኢስላም። ስለዚህ እነዚህን ሶስት ግቦች በዛሬው ፕሮግራማችን በደንብ አጽንኦት ሰጥታችሁ እንድታስታውሱት ይፈለጋል ማለት ነው። ኸሊፋ የአላህ ምትክ መሆን፣ ምድርን ማልማት፣ እነዚህ ሁለቱ በአጠቃላይ ደግሞ በአምልኮ ማዕቀፍ ውስጥ እንዲገቡ በማድረግ የአምልኮን ጉዞ መጓዝ ማለት ነው። ምድርን ማልማት ማለት ምን ማለት ነው ስንል ምድርን የምናለማበት ሂደት ዛሬ ላይ የለማ ነው ብለን ከምናስበው ምዕራባዊም በሉት ሌሎችም የልማት ሂደት ፍጹም የተለየ ነው። የኢስላም የልማት ሂደት ጉዞ መጀመሪያ ሞራላዊ ልማትን ቅድሚያ ይሰጣል። የስነ ምግባር ልማትን ቅድሚያ ይሰጣል። የሰው ልጆች እኩልነት የተንጸባረቀበት፣ ፍትህ የተንጸባረቀበት፣ የሰው ልጅ ክብር የተረጋገጠበት፣ የሰው ልጅ መሰረታዊ ህይወት አስፈልጎቶችን የሚያገኝበትና ከክብሩ ጋር እጅግ በጣም የሚመጥን ጉዞን የሚጓዝበት፣ የሰው ልጅ የሚከባበርበት፣ መተማመን፣ እኩልነት፣ ፍቅር፣ ሰላም የሰፈነበትን ዓለም ማምጣት የልማቱ መለኪያዎች ይሆናሉ። ከዛም በዚህ ላይ የሚደረገን ቁሳዊ ልማትም ኢስላም እንዲሁ ያበረታታል ማለት ነው። የህንፃ፣ የመንገድ፣ የትምህርት ቤት በአጠቃላይ ልማቶችን ኢስላም እንዲሁ ያበረታታቸዋል ማለት ነው። ኢንሻአላህ በሚቀጥለው ፕሮግራማችን የዚህን የልማት ዝርዝር ጉዳይ ምን ይመስላል፣ ምድርን ማልማት ማለት ምን ማለት ነው፣ ኸሊፋ ማለት ምን ማለት ነው የሚለውን ተግባራዊ ዛሬን መሰረት ያደረጉ ምሳሌዎችን ጠቅሰን ከዳሰሰን በኋላ ኢንሻአላህ በሚቀጥለው ፕሮግራማችን ቀጥታ የኢስላምን ሁለንተናዊ ባህሪያቶች ወደ መዳሰስ እንሄዳለን ማለት ነው። የኢስላም ባህሪያቶች ምንድን ናቸው የሚለውን በሚቀጥለው ፕሮግራማችን ምናያቸው ይሆናሉ። ወላሁ አለም ወሰለላሁ ወሰለም አላ ሰይድና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ።